ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላህ ካፌን ተፋህ ነው ይልሃል ፈጣሪህ። ካፌን ተፋህ ነው ይልሃል ፈጣሪህ። እንዲያው ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላህ ካፌን ተፋህ ነው ይልሃል ፈጣሪህ። ካፌን ተፋህ ነው ይልሃል ፈጣሪህ።
ለእኔ በፊታችሁ ሳይገባኝ የዚህ ታላቅ ጉባኤ የዚህ ታላቅ ገዳም ተማሪው መሆን ሳይገባኝ ለማስተማር ከቆምኩ ዘንድ ደካማነቴን አይቶ ጥበቡን ምስጢሩን ይግለጽልኝ። ይህንን በዚህ በፊቴ ያሉትን መነኮሳትና መነኮሳት እንዲሁም ደግሞ በሩቅም በቅርብም ቃሌን የሚሰሙትን ለማስተማር ለመምከር ወቅታዊ ትምህርት ወቅቱን በተመለከተ ጊዜውን በተመለከተ በሽታውንና የሰውን ክፋት በተመለከተ ስለ ኃጢአታችንና ስለ ዘላለም ቤታችን እንድንወያይ ለእኔ ምስጢሩን ይግለጽልኝ። ለእናንተ ደግሞ 30 60 100 ለማፍራት ያብቃችሁ። ርዕሳችን በዘፍጥረት ምዕራፍ 19 ከቁጥር 14 ባለው ቃል ነው የምንነጋገረው። የሚያፌዝባቸው መሰላቸው እያለ ነው የምንማማረው። በሎጥ ዘመን ሰዶምና ገሞራ ኤደን ገነትን የምትመስል በውሃ የተከበበች ዙሪያዋን በአረንጓዴና በአበባ ያሸበረቀች ስንዴውና ለውዙ ገብሱ ወይኑና ትርንጎ የሞላባት ሰዶምና ገሞራ በእውነት ምድረ ገነት የምትመስል ሀገር እንደነበረች ዘፍጥረት ምዕራፍ 13 ቁጥር 10 ላይ ተጽፏል። ሰዶምና ገሞራ ኃጢአት ሳይበዛባት በውስጧ የሚኖሩ ሰዎች ሳይበድሉና ሳይሳሳቱ ሕግን ሳይጥሱ ከሕግ ሳያፈነግጡ መልካም ጥሩ ለመኖሪያ የምትመች ለሰው ለእንስሳት ለፍጥረት ሁሉ የተመቸች ቦታ ነበረች። ኃጢአት ከሰሩ በኋላ ነው። ነገር ግን እግዚአብሔር አለ ዘፍጥረት ምዕራፍ 18 ከቁጥር 15 ከቁጥር 20 እያልን ስንሄድ እግዚአብሔር እንዲህ አለ፣ የሰዶምና የገሞራን ጩኸታቸውን ሰምቻለሁ። ጩኸታቸው ወደ እኔ ደርሷል። በደላቸውና ክፋታቸው ኃጢአታቸው ወደ እኔ ደርሷል። ስለዚህ እንደ ኃጢአታቸው ልከፍላቸው ተነስቻለሁ፣ እንደ ኃጢአታቸው ልከፍላቸው መጥቻለሁ ይላል። ለአብርሃም እኔ አብርሃም ሆይ አብርሃም እኔ ካንተ የምሰውረው ካንተ የምሸሽገው ነገር የለኝም። ሰዶምና ገሞራ ኃጢአታቸው ስለበዛ ላጠፋቸው ነው አለው። አብርሃምም እግዚአብሔርን ይለምን ነበር። ጌታ ሆይ በሰዶምና በገሞራ 50 ደጋግ ሰዎች ቢገኙ እንዴት ከኃጢአተኞች ጋር ጻድቁን አብረህ ታጠፋለህ? እባክህ ስለ 50ው ጻድቃን ስለ 50ው ደጋጎች ብለህ ሰዶምና ገሞራን ማርልኝ አለ። እግዚአብሔርም አብርሃም ሆይ እሺ እንደፈቀድህ በሰዶምና በገሞራ 50 ደጋጎች ካሉ እተዋለሁ። በሰዶምና በገሞራ 50 ደግ የሚያስብ 50 ሰላማዊ ሰው 50 ጽድቅን የሚፈጽም አልተገኘም። አብርሃም ዝቅ አለ። ጌታዬ ሆይ የገባህልኝን ቃል ኪዳን ፈጽም እባክህ፣ ሰው ስሁት ነውና በሰዶምና በገሞራ 40 ደጋግ ሰዎች 40 ጻድቃን ቢገኙም ስለ 40ው ደጋጎች ስለ 40ው ጻድቃን ብለህ ሰዶምና ገሞራን ማርልኝ፣ ከጥፋት አድንልኝ አለ። እግዚአብሔርም አለ አብርሃም ሆይ እሺ፣ በሰዶምና በገሞራ 40 ደጋግ ሰዎች ከተገኙ እንዳልክ ይሁንልህ፣ ምሬልሃለሁ አለው። 40ም በሰዶምና በገሞራ በዛች ክፉ ሀገር በነዛ ክፉ ሕዝቦች ዘንድ 40 ደግ ሰው አልተገኘም። እንዳሁኑ ዘመን፣ እንዳሁኑ እንደዚህ በእኛ ዘመን እንዳለንበት ሁኔታ ደግ ሰው አልተገኘም። አቤቱ ቸር ሰው ደግ ሰው ካለቀበት ዘመን አውጣኝ፣ አድኅነኒ እግዚኦ እስመ ኀልቀ ኄር ይላል ዳዊት በመዝሙር 11 ከቁጥር 1 ላይ። አድኅነኒ እግዚኦ እስመ ኀልቀ ኄር፣ ቸር ሰው፣ ደግ ሰው፣ እውነተኛ ፈራጅ፣ ጥሩ ሽማግሌ ከጠፋበት ከዛ ክፉ ዘመን አውጣኝ ብሎ ስለኛ ተናገረ ዳዊት መዝሙር 11 ቁጥር 1 ላይ። በሰዶምና በገሞራ 40ም አልተገኙም። አብርሃም እንዲህ አለ፣ ጌታዬ ሆይ አፈርና አመድ ትቢያ ስሆን ሳይገባኝ በዘባነ ኪሩቤል ላይ ተቀምጠህ ቅዱስ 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 ተብለህ የምትመሰገን፣ ሰማይና ምድር የማይችሉ፣ አለቱን የምትፈረክስ፣ ተራሮችን የምትሰነጣጥቅ፣ ማዕበሉን ጸጥ የምታደርግ፣ በወጀቡና በማዕበሉ በሞገዱ መካከል መንገድ ያለህ፣ መባረቅትና ነጎድጓዱን የምታዝዝ፣ ነገሥታትን የምታነግሥ፣ የነገሡትን የምትሽር፣ ሁሉ ያንተ የሆነ ጌታ፣ ሳይገባኝ ከፊትህ ከቆምኩ ዘንድ አመድና አፈር መሆኔን እያወቅኩኝ ከፊትህ ቆሜያለሁና ጌታ ሆይ እባክህ 20 ጻድቃን እንዳሉ ስለ 20ው ብለህ ሰዶምና ገሞራን ማርልኝ አለው። እግዚአብሔርም አለ፣ አብርሃም ሆይ አሁንም 20 ደጋግ ሰዎች ከተገኙ ምሬልሃለሁ። አብርሃም በሰዶምና በገሞራ 20 ሰዎች አልተገኙም። ዝቅ አለና 10ም አምስትም አለ። በሰዶምና በገሞራ ከሎጥ በቀር 10ም አልተገኘም፣ አምስትም የለም፣ አንድም ደግ ሰው አልተገኘም ነበር። ከእንዲህ አይነት ዘመን ያውጣን። እንግዲህ በእውነት ተጽፎብን ካልሆነ በቀር በእውነት እግዚአብሔር ለሞት አሳልፎ ሰጥቶን ኃጢአታችን በዝቶ ካልሆነ በቀር ባለማወቅ የሚደረግ ነገር መቼም ሰው ሳያውቅ ያጠፋል፣ ይሳሳታል። በሕገ ልቦናም ቢሆን ክፉ መስራት እንደሚያስቀጣ፣ ክፉ መስራት እንደሚያስዝ፣ እንደሚያስጠላ የሕሊና ዳኛ በውስጣችን እግዚአብሔር የሕሊና ዳኛ ክፉ መስራት ለሕሊናችን ሰውም ባይመለከተው፣ ሽማግሌም ባያየው፣ ወደ ዳኛም ባይቀርብ ክፉ መስራት ለሕሊናም ቢሆን ሕሊናን ይወቅሳል። ለማንኛውም ለተማረም ላልተማረም በሕገ ልቦናችን ክፉ መስራት፣ የሰው ሀብት መስረቅ ኃጢአት ነው። የሰው ክብር መቀነስ፣ ሰውን ማሸማቀቅ፣ ሰውን ማሳዘን ኃጢአት ነው። ግድ ሰውም አስተማሪም አያስፈልግም። እግዚአብሔር ግን ደግሞ ደካማነታችን አይቶ እንደ ዮሐንስ፣ እንደ ኤርምያስ፣ እንደ ያዕቆብ ከእናታችን ማኅፀን መመረጡ ባያድለን ካረጀን ካፈጀን ከሸመገልን በኋላ እንድንመለስለት አስተማሪዎችን አዘጋጀ፣ መምህራንን አዘጋጀ፣ ሰባክያነ ወንጌልን አዘጋጀ። በዚህ ዕድል ሳንጠቀም ዕድሉ ካለፈብን ዕጣችን ምን ይሆን ወገኖች? የሚያሳዝን ጉዳይ ነው። ሰው ባለማወቅ ሊያጠፋ ይችላል፣ ግን የማይታወቅ ነገር የለም። ክፉ መስራት ኃጢአት ነው። እኔም በልጅነቴ ሰው አላስተማረኝም። ክፉ መስራት ሰውነትን ይጠዘጥዛል፣ ያስጨንቃል። ለሀገርም ጥሩ አይደለም፣ ለታሪክም ጥሩ አይደለም። ከሞቱ በኋላ ካለፉ በኋላም ጠባሳ ነው፣ አስቸጋሪ። ክፉ የሰሩ ሰዎች ዛሬ በክፋታቸው ሲጠሩ ይኖራሉ። ፈርዖን ፈርዖን ስንለው እንኖራለን። ዮሴፍን የማያውቅ ሌላ ፈርዖን ነገሠ ብሎ ዘጸአት ምዕራፍ 1 ቁጥር 8 ላይ ጽፎታል። ከዮሴፍ ጋር የማይተዋወቅ ሌላ ፈርዖን ነገሠ፣ እስራኤላውያንን ጨፈጨፋቸው፣ ግዞት አጸናባቸው ብሎ በክፋቱ ሲጠራ ይኖራል። ክፉ መስራት ጥሩ አይደለም። ለማንም ብላችሁ አትጠቀሙ። ያም ይሁን እሺ፣ አስተማሪ እያስተማርናችሁ አብራርተን በምትፈልጉት በምትችሉት በምታውቁት ቋንቋ በምንግባባበት ቋንቋ እየነገርናችሁ የመጻፍ ጉዳይ ነው። ተጽፎባችሁ ነው። የተጻፈባችሁ ሰዎች ናችሁ የማትመለሱት። የሚጠብቃችሁም የማይሞት ትል የማይጠፋ እሳት ነው እየተንቦገቦገ የሚጠብቅ። ዕጣ ፈንታችን የዕድል ፈንታው ሁሉ አልተመለስነ እግዚአብሔርም ወደ እኛ አይመለስም። ይቅር በለን ካላልን ይቅርታም አይገኝም። ካልማርነ ምሕረት አናገኝም። ካልሰማን አንድንም። ስለዚህ የሚያፌዝባቸው መሰላቸው አለ። በእውነት ሲመክራቸውና ሲያስተምራቸው የሚያፌዝባቸው መሰላቸው። እኔ አሁን ሳስተምር እንግዲህ ወዳችሁ የተቀመጣችሁ ግን ብዙዎች ደግሞ ያው መሄጃ ስለሌላችሁ መዝናኛ መጫወቻ ቦታ ስለሌላችሁ እዚሁ ቁጭ ብላችኋል። ግን ይህን ቃል እንደምናፌዝባችሁ የምትቆጥሩ ትኖራላችሁ። ይህን ቃል የማይስማማችሁ ይኖራችኋል። ደስ የማይላችሁ ሰዎች ይኖራሉ። ያው የተጻፈባቸው ሰዎች በዚህ ቃል አይደሰቱ። ምን እያለ ነው? አማረብኝ ብሎ ነው። እንደዚህ ማለት ሁኔታ አሁንም ዘፍጥረት ምዕራፍ 19 ከቁጥር 14 ላይ የሚያፌዝባቸው መሰላቸው። የሎጥ አማቾች ናቸው። የሎጥ የልጅ ሚስቶች ገና ደናግሎች ናቸው። በሰዶምና በገሞራ ከከተማ ወጣ ብሎ እንደ ስደተኛነቱ ከብቶችና በጎችን ይዞ ሁለት ሴቶች ልጆችን ይዞ ሎጥ ሲቀመጥ ሲኖር በሰዶምና በገሞራ ሲኖር የለም እግዚአብሔር ይህችን ከተማ ሊያጠፋት ነው፣ እግዚአብሔር ይህችን ከተማ በሰማይ እሳት ሊገለብጣት ነውና ኑ ቶሎ እናንተ ልጆቼን የምታገቡ የልጆቼ ወደፊት ባሎች ኑ ብሎ ጠራቸው። ይህ ሰውዬ ምን ማለቱ ነው? እንዴት ሰዶምና ገሞራ በእሳት ትጠፋለች? እንዴት ከሰማይ እሳት ይዘንባል? የሚያፌዝባቸው መሰላቸው፣ የሚቀልድባቸው መሰላቸው። እንደ ጨዋታ እንደ ቀልድ ነገር አለ። ስለዚህ ሁለቱ የመላእክት አለቆች ከሎጥ ቤት በመግባት ዘፍጥረት ምዕራፍ 19 ከቁጥር 1 ጀምሮ ሁለቱ የመላእክት አለቆች እየገሰገሱ አደባባዩን ቆርጠው ወደ ሰዶምና ገሞራ ገቡ። ሎጥም አደባባዩ ዙሪያ ተቀምጦ ይመለከት ነበር። ጌቶች ሆይ ልግቡ አላቸው። እኔ ከሎሌያችሁ ቤት ግቡ፣ እግራችሁን ልጠባችሁ፣ ተስተናገዱ፣ እንጎቻም ልጋግርላችሁ አላቸው። አይሆንም፣ እኛ ታዘናል፣ እኛ ወደ ሰው ቤት አንገባም አሉ የመላእክት አለቆች። ሎጥ ግን እግራቸውን ግጥም አድርጎ አትለፉኝ አላቸው። የእግዚአብሔር መንፈስ ሥላሴን በአብርሃም ድንኳን ተገኝተዋልና የመላእክት አለቆች ወደ ሎጥ ቤት ገቡ። የሰዶምና የገሞራ ሰዎች መሸት ሸት ሲል መሄጃ የለውም፣ ወገን የለውም፣ መጠጊያ የለውም፣ መድረሻ የለውም። የሚጠራውና የሚመጣለት ቢጮህም የሚደርስለት የለም ብለው የሎጥን ቤት ከበቡት። ሁለት እንግዶች መጥተዋል። አንተ በስደት ተጠግተህ ብትኖር አንሶ እንግዳ መቀበል ጀመርህ ደግሞ። አንተንም እኮ የፈቀድክልህ ስደተኛ ነህ፣ ከዚህ ትውልድ ዝርያ የለህም፣ ኑርበት ብለን ነው። እንዴት እንግዳ ታስገባለህ? ቀስ አድርገህ እንግዶችን አምጣ አሉት። ባካችሁ እያለ ወጣ ብሎ ለመናቸው። ስለ እንግዶቹ ለመሞት ሎጥ ደጉ የአብርሃም የወንድም ልጅ ባካችሁ ተውኝ፣ እናንተ ዝሙት መፈጸም ልማዳችሁ ነው፣ ኃጢአት መስራት ልማዳችሁ ነው። ከእነዚህ ከእንግዶች ይልቅ ሁለት ደናግል ልጆች አሉኝ፣ እነሱን ወስዳችሁ እንደፈለጋችሁ አድርጓቸው፣ እንግዶችን ግን ተውልኝ ባካችሁ ስለ እግዚአብሔር አላቸው። በእንግድነት ነው የገቡት፣ ለምኜ ነው ያስገባኋቸው፣ አልፎ ሊሄዱ ነበር። ስለዚህ እንግዶችን ተውልኝ፣ ልጆችን ውሰዱ አለ። አይ አንተም ራስህን የምታድንበት አቅም የለህም፣ እንግዶችንም አንተንም እንደፈለግን እናደርጋለን አሉና መዝጊያውን ሊገለባብጡት ሊሰብሩት ፈለጉ። ያን ጊዜ ሁለቱ የመላእክት አለቆች ሎጥን ሳብ አድርገው አስገቡና መዝጊያውን በመዝጋት በሎጥ ቤት ዙሪያ ያሉትን የሰዶምና የገሞራ ሰዎች ዓይናቸውን አጨለሙት፣ ዓይናቸውን አሳወሩባቸው። እንኳንስ ቤት መግፋት እንኳንስ ሎጥን ማንገላታት የሚጨብጡት የሚረግጡት የሚመራቸው አጥተው እየተድበሰበሱ ተመልሰው ሄደዋል። በዚህ ጊዜ ነው እንግዲህ እንዲህ አሉ ሁለቱ የመላእክት አለቆች፣ ሎጥ ሆይ ወገግ ሲል ጎህ ሲቀድ ይላልና መጽሐፍ ቅዱስ። ጎህ ሲቀድ ሲነጋጋ ሎጥ ሆይ ቶሎ ብለህ ተነሳ፣ እችን ከተማ ልንገለባብጣት ነው፣ እንደ ኃጢአቷ ልንከፍላት ነው፣ እንደ ግፈኝነቷ እንግዳ ታንገላታለች፣ ስደተኛውን ታስጨንቃለች፣ አልፎ ሀጁን የት መጣህ እያለች እንግድነት እንደመቀበል ፍጥረቱ ሁሉ ታስጨንቃለች። ስለዚህ እንደ ስራዋ ልንከፍላት መጥተናል፣ ቶሎ ብለህ ውጣ አሉት። ቢሉት ሎጥ እንዳሉት አልሆነላቸውም። ቶሎ ብሎ መውጣት አልቻለም፣ ዘገየባቸው። ሁለቱ የመላእክት አለቆች የሎጥን ክንዱን የሚስቱንም ክንድ ሁለቱን የሎጥን ልጆች ያዙና ከከተማ ውጭ አስወጧቸው። ዙራችሁ አትዩ፣ ይህች ከተማ ልትጠፋ ነው። ሎጥ ሆይ አድህን ርስክ፣ ራስን አድን፣ ዙረህ አትመልከት። ወደ ሰዶምና ገሞራ ዙረህ እንዳታይ፣ ቀጥታ ሂድ፣ ውጣ፣ ወደ ዞዓር ተራራ ውጣ አሉት። ሎጥና ሚስቱ እንዲሁም ሁለቱ ልጆች ወደ ዞዓር ተራራ ሲገሰግሱ የሎጥ ሚስት አዬ ሀገሬ ሰዶም እግዚአብሔር ባላወቀ ፈርዶ እንዴት በእሳት አቃጠላት ብላ ዞር ብላ ስታይ ድንጋይ ሆና ቀረች። ይሄ ነው እንግዲህ የሚያፌዝባቸው መሰላቸው። ቁሜ አሁን እኔም በአቅሜ ከእናንተ ትንሽ በለጥ ያልኩ በእድሜ ማለቴ ነው። ካላችሁት ሁሉ ትንሽ በእድሜ እበልጣለሁ። እኔም በራሴ ሽማግሌ ነኝ። አሁን ስራ ፈትቼ በእናንተ ለማፌዝ እኔ ከፊታችሁ ቆማለሁ ወገኖች፣ በእናንተ ለመቀለድ ከፊታችሁ ቆማለሁ። መጽሐፍ ቅዱስ ምስጢሩን እዩትማ፣ እየመራረጥን ስንማማርበት እንደው በየህሊናችን አለመስማት ካለ እኮ ልክ እንደሚያፌዝባቸው አይታችሁኛል ማለት ነው። እንደምቀርልን ነው ቁሜ መስቀሌን ይዤ መስቀሌን በትከሻዬ ተሸክሜ እንደ አባቶች እንደ ሐዋርያት ዓለምን ዞራችሁ አስተምሩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያርጓቸው የተባለው ቃል ኪዳን ሳይገባኝ በእኔ በድሃው ላይ አድሮ እንዲህ አድርጎ ወንጌልን እንዳስተምር ከፈቀደልኝ ዘንድ ገስግሼ ከፊታችሁ የምቆም ማንም ሳያስገድደኝ ውሎ አበልና ደሞዝ ሳይኖረኝ ከእናንተ ስጦታ ሳልቀበል በመዳናችሁ ብቻ እየተደሰትኩኝ ከተራራ ወርጄ የማስተምራችሁ። ድሮ ሙራ ሳለሁ ጎጃም ላይ ሁሉም የገዳሙ ስነ ስርዓት አልቆ እና ተራህ ደርሷል ስባል ነው ካልጋው ላይ ወጥቼ ወንጌል ማስተምር። የትም ቦታ ባህር ዳርም ሳለሁ ሥላሴ ይምጡ ተራዎት ደርሷል ከተባልኩ ነው። ተክለ ልቤ እናንተን በእናንተ ለማፌዝ አይደለም ወንጌል የምሰብከው። ወንጌል ስብከታችን ትምህርታችን የማፌዝ አይደለም፣ የመቀለድ አይደለም። ብትሰሙበት እንድትጠቀሙበት፣ ባትሰሙበት ደግሞ ዋጋችሁ እንድታገኙ በመስማታችሁ ፍርድ በመካከል አለ። ሰምተው ስራ ላይ የዋሉት ይድኑበታል። ሰምተው ስራ ላይ ያልዋሉት ደግሞ ይፈረድባቸዋል። ይሄ ቃል ወገኖቼ ለፍርድ አሳልፎ የሚሰጥ ነው። በመስማታችን እንጠቀማለን፣ ባለመስማታችን ደግሞ እንደየናለን። ይሄ ነው። ታዲያ ለምንድን ነው ቃልን ሰምቶ የማያደርገው? ቤቱን ባሸዋ ላይ ወይም ባድባዋ ላይ የሰራ ሰነፍ ሰውን ይመስላል። ቃልን ሰምቶ የማያደርግ ሰው፣ በስራ ላይ የማይውል ሰው፣ ትምህርቱን የማይፈጽመው ሰው ከአያቱ ከቅድመ አያቱ ከእናቱ ከአባቱ የተረገመ እንደ ይሁዳ ከሆነ ተምሮ ከጌታ ጋር 3 ዓመት ከ3 ወር ተምሮ ጌታን አሳልፎ መስጠት እንዲህ አይነት እድል ገጥሞት እንዲህ አይነት በረከት አግኝቶ አለመታደል ሆነና ጌታን አሳልፎ መስጠት ይሄ ነው። አሁንም ለውጥ የለውም። አሁንም እኮ ካልተመለስን እኛም ይሁዳ ነን ብላችሁ ያዙት። እኛም ይሁዳ ነን በሉ። ካልተመለሳችሁ፣ ንስሐ ካልገባችሁ፣ ይቅርታ ካልጠየቃችሁ፣ ማረን ካላላችሁ፣ ማረን ካላላችሁ እንዴ በራሳችሁ ትምህርታችንም እንደምናፌዝ እንደ ቀልድ ነው። ቁጭ ብላችሁ የጊዜ ማሳለፊያ ያደርጋችሁናል ማለት ነው። ስለዚህ የተዋህዶ ልጆች እንዲያደርግን ነው የምናስተምራችሁ።
እንደ ይሁዳ እንዳይሆንባችሁ ትምህርታችን። እሺ፣ ቃልን ሰምቶ የማያደርገው ቤቱን ባድባዋ ባሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብ ዘነበ፣ ጎርፍ መጣ፣ ንፋስ መታው፣ ቤቱም ባሸዋ ላይ ተመስርቷልና አወዳደቁ የከፋ ሆነ ይልልሃልና። ቃልን ሰምቶ የሚያደርገው የሚፈጽመው በስራ ላይ የሚያውለው የታደለ ከአያቱ ከቅድመ አያቱ የተባረከ ከራሱም ከእናቱ ማኅፀን የተባረከው የተባረካቸው ከሆነ ግን እነሆ ቤቱን በዓለት ላይ እንደ ወንቅሸት ቤተ ክርስቲያን እዚህ ገደል ላይ እንዲህ መጽናት ሳይበቃ ሳይፈረከስ በብረት ተወጥሮ ታችና ላይ የተሰራ የወንቅሸት ቤተ ክርስቲያን ቤቱን በዓለት ላይ የሰራ ጠንካራ ልባም ሰውን ይመስላል አለ። ዝናብ ዘነበ፣ ጎርፍም ጎረፈ፣ ንፋስም መጣ፣ ቤቱ በዓለት ላይ ተመስርቷልና አልወደቀም። በማቴዎስ ወንጌል ምዕራፍ 7 ቁጥር 24፣ 25፣ 26 ላይ ተጽፎ ይገኛል። የሚያፌዝባቸው መሰላቸው። እጹብ ድንቅ ነው። የሎጥ የልጆቹ ባሎች ገና በእጮኝነት ያሉ እንግዲህ ደናግል ናቸው ብለን ተናግረናል ቅድም። ሁለት ደናግል ልጆች አሉላችሁ በእንግዶች ፈንታ እነሱን ላውጣ ስላለ ገና ታጭተው በእጮኝነት ያሉ የሎጥ የልጆቹ የሁለቱ የሴት ልጆቹ ባሎች ኑ እንውጣ፣ ሰዶምና ገሞራ ልጠፋ ነው፣ ሰዶምና ገሞራ አለቀች፣ ሰዶምና ገሞራ ከሰማይ እሳት ሊዘንብባት ነው፣ ሰዶምና ገሞራ ልትገለበጥ ነው ሲላቸው የሚያፌዝባቸው መሰላቸው። ለጥፋት የተዳረገ ለጥፋት የተጻፈ ሰው ይሄ ነው። አይመለስ፣ አይታገስ በፍጹም። እንዲያውም አሁን ስናስተምር ይቀልድብናል። አንዳንዱ ከንፈሩን እየነከሰ በቁጣ ይበሳጫል ከዚህ ከመካከላቸው። ሌላው ደግሞ እንዲያው እንደዋዛ እንደቀልድ አላየንም አላማረም እያሉ የሚያሾፍ ሞልተዋልና መቀበል የማይፈልጉ ከዚያ ከሚድኑት ያልተጻፉ ሰዎች እጹብ ድንቅ ነው። እጹብ ድንቅ ነው። እግዚአብሔር አምላክ ግለጽልኝማ ልንገራችሁና ዘላለም አብሬያችሁ ስለማልኖር እነግራችኋለሁና ምንም ሁልጊዜ ሰው አብሮ አይኖርም። ወይ እናንተ ትሄዳላችሁ ወይም ደግሞ ወደ ሌላ አገልግሎት ይጠራኛል ጌታ። ምን አለ ገዳማችን እንዳለ ሆኖ ብዙ ሀሳብ ያለን ሰዎች ነን እና አፈር እስካልገባን ድረስ ብዙ ምኞት አለኝ። ሰርቼ ማለት ነው ደስ የሚለኝ። አሁን እኔ ስለ ብሕትውና አታውቁም። እውነት ልንገራችሁ ታውቃላችሁ። እንመንን እንመንን ትላላችሁ። አንዳንዶቹ በችግር ምክንያት ሊሆን ይችላል። አሁን ውጩንም ውስጡንም አይታችሁ ስላልሆነላችሁ እንመንን ትላላችሁ። ከቤተሰብ ጋር ባትግባቡ፣ ከባልና ትዳር ጓደኛ ጋር ባትግባቡ እንመንን ትላላችሁ። ስለ ምናኔ ግን አታውቁም። ስለ ምናኔ ምንም ነገር መናኝ መናኝ ምን ይሁን መነኩሴ ምን ይሁን ቆቡ ብቻ ነው እንግዲህ ላያችን የተጫነውን ቆብና የለበስነውን ቀሚስ ወይባውን ብቻ። ስለ ምናኔ ስለ ምንኩስና ከማይገባው ሕዝብ ጋር የኔ መኖር እንዴት እንደ ሎጥ ነው ወገኖች። ሎጥ በሰዶምና በገሞራ መካከል ይኖር እንደነበረው ስለ ምናኔ ከማያውቅ ሕዝብ ጋር መኖር እንዴት አይነት ኩነኔ መሰላችሁ። በውስጤ ቢያንስ እንኳን ባይፈጽመው እንኳን ስለ መናኝ የሚያውቅ ሕዝብ ከሆነ መናኝ ከመናኝ ይልቅ ጠንቋይን የሚያከብር ሕዝብ እኮ ነው ያለ። አይደለም እንዴ? የምታውቁት ጠንቋይ ነው። ስለ ጠንቋይ ነው የምታውቁት። መናኝ ታይታችኋል፣ ባይታዊ ታውታችኋል። ስለ ባይታዊ ታውቃላችሁ። ስሙን ፊደሉንም ያው አሁን የምትሰሙት ምናልባት እንደ ተረት ተወርቶላችሁ ይሆናል። ባይታዊ ግን በእናንተ ዘመን አላገኛችሁ። ጠንቋዮች ግን በየደጃፋችሁ፣ ጠንቋዮች ግን በግና በሬ እያስገበሯችሁ በየደጃፋችሁ ዕጣን እያስገደሟችሁ ቡና ጫት እያስቆረጠሟችሁ በየደጃፋችሁ አሉ። ጠንቋይ ቢነግራችሁ ጠንቋይ ቢያስተምራችሁ እርግጠኛ ነኝ ተነሽ ቢልሽ ትነሻለሽ፣ ሂጅ ቢልሽ ትሄጃለሽ። የምትወጂውን ባልሽን ትፈቻለሽ፣ የምትወዳትን ሚስትህን ትፈታለህ። የሀገር አይከብርህም ቢልህ ለቀህ ትሄዳለህ። ልብ አድርጉልኝማ በእንተ እግዚአብሔር ነው። ስለ እግዚአብሔር ብላችሁ አድምጡኝማ። ከጠንቋይ ጋር ብቻ ነው። ስለ ባሕታዊ አታውቁም። ስለ ባሕታዊ አይገባችሁም። ስለ ባሕታዊ እውቅና የላችሁም። በአጠቃላይ ስለ መንፈሳዊ ሕይወት እውቅና የላችሁም። አለመታደል የሚያሳዝን ጉዳይ። የኔ መኖር ታዲያ ከእናንተ ጋር ምን በእውነት ምን በድዬ ነው ጌታ? ከማያውቀኝ ሕዝብ ጋር መኖር ምን በድዬ ነው? በጣም እንዴ የበደል ሁኔታ ነው ወይስ ለክብር ብሎት ነው? ክብር ሲሆን እንደ ቸርነቱ ያጸድቀኝ እንጂ ከማያውቀኝ ሕዝብ ጋር ባሕታዊ ከማያውቀኝ ሕዝብ ጋር መኖር መነኩሴ መናኝ ስለ መናኝ ምስጢር የማይገባው ሰው ጋር፣ ካለ መለየት ስለማይገባው ሕዝብ ጋር አብሮ መኖር እንዴት ያሳዝናል። ያስችለኝ ጌታዬ። እንግዲህ ወገኖች የሚያፌዝባቸው መሰላቸው። እንዲህ ቁሜ ሳስተምር በእናንተ ማፌዝ መሰላችሁ እንዴ? በእናንተ ሕይወት ምቀልድ መሰላችሁ እንዴ? ሽባው ሲዘል እያያችሁት፣ እውሩ ሲያይ እያያችሁት፣ ከእናንተ አንዱ ተነጥቆ በድያለሁ፣ አጥፍቻለሁ፣ ተሳስቻለሁ ብሎ ምስክርነት አለመስጠት ከዚህ ስንት የምትበድሉ ሰዎች አላችሁ። ስንት የካዳችሁ ሰዎች አላችሁ። ስንት የምታጠፉ ሰዎች አላችሁ። እዚህ ገዳም መጣችሁ የምታጠፉ ራሱ መድረክ ላይ ቁማችሁ ይቅርታ ለመጠየቅ የሚያሳዝን ነው። በእውነት እኔ እንደው ስለማላለቅስ ነው እንጂ ሰሞን ደም ያስለቅሳል ይሄ ነገር። ከማያውቀኝ ሕዝብ ጋር ስለ ገንዘብ ብቻ የሚያውቅ ትውልድ ነው። ስለ ሳንቲም ብቻ የኔና የእናንተ ዝምድና የአባ ዮሐንስ ሀብታምነት ነው። ከኔ ጋር የምትኖሩ ያደረጋችሁ ይዟቸው ሀብታም ናቸው በሚል የሚበላ አይጠፋም በሚባል ትልቅ ስም ስለሰጠኝ እግዚአብሔር በጸጋውም እንዶ መንፈሳዊ ሕይወቴን እንደ ቸርነቱ ጎብኝቶኛል። ደግሞም ሙሉ ልመና ስለለመንኩት በሚቆጠር ገንዘብም አላሳጣኝም። እረዳለሁ እንጂ አልረዳም። ይሄ ነው አሁን ወገኖች፣ ብትወዱኝም ቅሉ። ዋናው ግን ዋናው ትኩረታችሁ ከገንዘቡ ጋር እንዲህ ደግሞ ይሄ ደግሞ አዋጣም። እሺ ገንዘቡ ያልቅ ጥላችሁ ልትሄዱ ነው ማለት ነው። ገንዘቡ ያልቅ እኮ ካዳችሁ ማለት ነው። ገንዘብ ከሌለኝ እኮ ጠላችሁ ማለት ነው። በገንዘብ ያለ ፍቅር፣ በገንዘብ የተያያዘ ፍቅር ከገንዘብ ጋር አብሮ ይጠፋል። ከዛውም ደግሞ ብታገኙ ስትጠግቡ ትተውኛላችሁ። ገንዘብ ጋር ምንም ብናገኝም ጥቅም የለው፣ ብናጣም በማጣት የጥላችሁ ልትሄዱ ነው። ብታገኝም ከሞላ ዙሪያ አታየኝም። ይሄ እናንተ ግንኙነት በመንፈስ ቅዱስ ቢሆን ግን በደስታ በመከራ ይዘልቃል አካሄዳል። ወገኖች እኔ ጋር ናቸው። የሚያፌዝባቸው መሰላቸው። ግለጽልኝ ጌታዬ፣ ይህን ትውልድ ልንገረው፣ መቼም አልመለስ፣ ከተለያየም በኋላ እንገናኝ፣ ልንገረውና ልሄድ የተመረጡበት የተሰጠኝ የስራ ድርሻ ስለሆነ እነግራችኋለሁ። እንኳን ወደ ትንተናው ወደ ዝርዝሩ ገብቼ ርዕሱ ብቻ ይበቃችኋል። የሎጥ የልጅ ባሎች የሎጥ የልጁ ባል ብቻ በዚህ ውስጥ ስናገር እንዳልሳሳት እኔ ብዙ ልምድ ስለሌለ የልጆቹ ባሎች ልክ ነው። የሚያፌዝባቸው መሰላቸው። ውጡ ሶዶምና ገሞራ ልጠፋ ነው። አሁንም ኮቪድ-19 መጣ፣ እንጠንቀቅ፣ ርቀታችንን ጠብቅ። ይሄ ነው ርቀታችንን ጠብቅ። የአሜሪካን መንግስታት የዓለምን ሀያላን አንቀጥቅጧል። የብዙ ሰዎችን ነፍስ ቀጥፏል፣ ወስዷል። ብዙ ሰዎችን ወደ መቃብር አውርዷል። ቀባሪነት ለቀባሪ እንኳን በስርዓቱ ሳይቀበሩ፣ አስታማሚ እንኳን በደንብ ሳይታመሙ ገንዘብ ሳይጠይቃቸው ኮቪድ-19። ታዲያ ይሄ ነገር በእውነት በማንም ቃል ይነገር፣ በተራውም በመንግስትም በቤተ ክህነትም ይነገር፣ ቃሉ መከበር አለበት። ቃሉ መጠበቅ አለበት። ወይ የሚመልስ የለም ከዚህ በሽታውን የሚመልስ መድኃኒት የፈጠረ መድኃኒት የሰራ የለም። መድኃኒት የለውም። መድኃኒት ከሌለ መጠንቀቅ ግድ ነው። ለራስም ሆነ ለሀገር፣ ለወገን፣ ለቤተሰብም ሆነ እኛም በገዳማችን ለዚህ ሰፊ ሕዝብ መጠንቀቅ አለ ግዴታ ነው፣ ግዴታ ነው። ካልተጠነቀቅን ማለቃችን ነው። ታዲያ አባ ዮሐንስ ሲያስተምር የሚያፌዝባቸው መሰላቸው። ሎጥ ሲያስተምር የሚያፌዝባቸው መሰላቸው። የሎጥ የልጆቹ ባሎች እንደ ቀልድ አዩት። ያንን ሽማግሌ፣ ያንን ጻድቅ፣ ያንን ደግ ሰው የአብርሃምን የወንድሙን ልጅ እንደ አልዋተኛ፣ እንደ ወሬኛ፣ እንደ ቀልድ ቆጠሩት። እግዚአብሔር ስለጻፈባቸው ከሚጽፉት ከሚጻፉት ስላደረጋቸው እንዲህ ከመሆን ያውጣችሁ። ግን እንጠንቀቅ። አይዞህ ለራሳችሁ ነው እኮ። እኔ አልብሱኝ ብል ይሄ መነኩሴ ጥሩ ነው። አብሉኝ ጥሩ አድርጋችሁ ከሽናችሁ ሽንኩርቱን ቅባቱን ብል ትክክል ነው፣ አልተሳሳታችሁ። ይልቁንስ እንዲህ አይነቱን ትወዱታላችሁ። አሁን እንኳ በችግር ሆናችሁ አብሉኝ የሚል መነኩሴ ቢመጣ ከዚህ አካባቢ ነው ትንሽ ወደ 3-4 ኪሎ ሜትር ይርቃልና እንግድነት ተቀበልኩ። ድሮ ከነዚህ ከአካባቢ ሰዎች ጋር ነበር መኖረውና ከኔ ጋር ይኖሩ ነበር። እንግድነት ተጠራን። አንድ ከባህር ዳር መነኩሴ መጣና ጠላ ሲቀርብ እንካ ቅመስ፣ ጮማ ሲቀርብ እንካ ቅመስ፣ ድግስ ነው ከሰርግ ተጠርቶ ነው። አረቄ ሲቀርብ እንካ ቅመስ። እንዲሁም አለፈና ካሜራ ዞ አነሳለሁ ቢል እንዴት ብሎ አቅም በላይ ሆኗል ሰውየው። መወላገድና መውሰድ ሰክሯል። ያ ሰውዬ እንግድነት የተቀበለ ተጠራው የባህር ዳር መነኩሴ እንዲህ ብያለሁ እንጂ አሉ ሰውየው እኮ እንዲህ ብያለሁ እንጂ በልቶ ጠጥቶ የሚያስደስት ሰው ብያለሁ። እኔ አልበላም ብያለሁ። ባለመብላቴ ተጠለፍኩ ነው። በመስከሩ ተወደደ፣ በመወላገዱ ተወደደ። በላልኝ፣ ጠጣልኝ፣ ሰከረልኝ። እኒህ ሲሰጧቸው እኮ የማይበሉ ሰውዬ መቼም ያላለልኝ ሰው ነኝ ወይ በልቼ መወደድ ሲገባኝ ከመብሉም ሳልበላ እነዚሁም ተጠልቼ ይሄ ነው የሚያለ የእናንተ ነገር። አሁን አብሉኝ የሚል ቢመጣ ትወዱታላችሁ። አልብሱኝ። እኔ ራሴን ጠብቄ በመኖሬ ግን ተገቢውን ክብር አልሰጣችሁም። ተገቢው ፍቅር በእኔና በእናንተ መካከል የለም። በልምድ በተሰጠኝ ጸጋ ትወዱኛላችሁ እንጂ ለምን መውደድ አለመውደዱ አልሰማችሁኝም። እንደማፌዝባችሁ አያችሁኝ፣ አልተጠነቀቃችሁም። እንዴ ፍቅርማ እንደኔ ማን ዓለም የሚወደው እንደኔ የለም። ጠላትም ሆነ ሰይጣንም ሆነ ሰው ጠላኝ መስሎት ንግግሬን አስተካክለዋለሁ ሲል አርሜው ነው ማለት ሰው ይወደኛል። የውጭ ሀገር ብሄድ ፈረንጁ ይብሳል፣ ፍጥረቱ ይወደኛል እያየ ነው የሚያዝንልኝ። ነገር ግን ቃሌን አልሰማችሁ፣ እንደማፌዝ እንደምቀልድባችሁ አያችሁ። ኮቪድ-19 ቆራጭ ፈራጭ፣ ኮቪድ-19 እናትና ልጅ የሚለያይ፣ ቤተሰብን የሚነጣጥል፣ ካለበለዚያም ቤተሰብን ጠርጎ ወደ መቃብር የሚወርድ በሽታ ነው። ቤተሰብን ጠርጎ ቤት ጠባቂ ሳያስቀር የሚጠራርግ በሽታ ነው። ይሄ ማወቅ አለባችሁ። ስለዚህ በሽታ መጠንቀቅ፣ ማልቀስ። እርግጥ ጥሩ አስቀምጧችኋል። በሰንሰለታማ ተራራ አጥሯችኋል። በተራራ ታጥራችኋላችሁ። ይክበር ይመስገን፣ ይህም ተስፋ ነውና። ይሁን እንጂ መጠንቀቅ፣ ማልቀስ አሁንም በየት እንደሚመጣ አናውቀውም። እኛ ሙሉ ሰዎች አልሆንም። ስላልሆነ በየት እንደሚመጣ ስለማናውቅ ማልቀስ፣ ስለእኔም አልቅሱ። ሳታስታምሙኝ ብሞት አብረን ኑረን አብረን ኑረን የእናንተን በሽታ ተሸክሜ፣ የእናንተን ችግር ተሸክሜ፣ የእናንተ ቤተሰባችሁ በወንቅእሸት ቅዱስ ገብርኤል ምክንያት ባቀናነው ገዳም ማሳችሁ ተባርኮ በረቶቻችሁ ከብታችሁ መንጋው ተትረፍርፎላችሁ ከውጭ ሀገርና ከውስጥ ያሉ ወገኖቻችሁ ሁሉ በድግምት በመተት ተተብትበው የነበሩት ከሰይጣን ማሰሪያ ተፈተውላችሁ፣ ታዲያ ባይሆን እንደ ወንድምነቴ፣ እንደ ልጅነቴ፣ እንደ አባትነቴ አባ ዮሐንስ ተብዬ በመታመሜ ሳታዝኑልኝ፣ በመሞቴ ሳታለቅሱልኝ፣ መቃብሬ ሳይታወቅ የማስተምረው ትምህርት ፌዝ ማፌዝ መሰላችሁ እንዴ? ቀልድ መሰላችሁ እንዴ? ግዴታ እኮ ታጥሬ እኮ ነው የወንድ በር መውጫ አጥቼ እኮ ነው ያለሁት። የወንድ በር መውጫ አጥቼ ነው ያለሁት። እኔ እናንተን ጥዬ ለማለት እናንተን ጥሎ መሄድ አልፈለኩም። ከእናንተ ጋር ሆኜ ደግሞ ሙሉ ሰላም ማግኘት አለብኝ። ልክ ነው። እንደኔ አመራር፣ እንደኔ አካሄድ፣ እንደ አባትነቴ ከኔ የተሻለ አስተሳሰብ ያለው ካለ ይምራኝ፣ እመራለታለሁ፣ አብሮ ይጓዛል። ተሽዬ ከተገኘው ደግሞ የኔን ምክር መስማት አለባችሁ፣ የኔን ትምህርት መቀበል አለባችሁ። ይህ ካልሆነ ግን አለቅን በቃ። ቤተሰብን ጠርጎ ቤት ጠባቂ የማያስቀር ክፉ ጨካኝ የማይታይ ጠላት ኮቪድ-19 በዓለማችን ላይ ቀናቱን እያስረዘመ ከወር ወር ከዘመን ዘመን እየጨመረ እነሆ እያተራመሰ ነው። አሁን ደግሞ ወደ አፍሪካ ገብቷል። አሁን አሜሪካን ያጥለቀልቀዋል፣ ብራዚልን ያጥለቀልቀዋል፣ ህንድን ያጥለቀልቀዋል። አሁን ህንድን እያጥለቀለቀ ነው። ኢትዮጵያን ቁጥሩን እያሰፋ እየሄደ ነው። በኢትዮጵያ ምድር ላይ መጨረሻችን የሚሆነው ወገኖች፣ መጨረሻችን እንጊዜ ካልገታ ነው፣ እንጊዜ ካላሳፈር ነው፣ እንጊዜ ተቆጣጥረን መጠኑን እንዲቀንስ ካላደረግነው ዕዳ አለብንና መጨረሻችን ዕዳ አለብን ወገኖች። እንግዲህ የማይሰማ ሰው አይሰማም። መቼም የመጻፍ ያለ መጻፍ የተጻፈበት ሰው አይሰማም። አንድ ጊዜ ለሞት ከተዳረገ ለሞት ነው። የኤሊ ልጆች እግዚአብሔር ሊገድላቸው ፈልጓልና የአባታቸውን ቃል አልሰሙትም ይላል በአንደኛ ሳሙኤል ምዕራፍ 2 ቁጥር 25 ላይ። ኤሊ አፍኒንና ፊንሐስን ባረጀና በሸመገለ ጊዜ በእሱ ተርታ መቅደስ እንዲያገለግሉ በሕዝቡ ላይ እንዲፈርዱ ሾማቸው። በእኔ ተራ እስራኤልን ምሩልኝ፣ ሕዝቤን አስተዳድሩልኝ፣ እንደኔ ሆናችሁ ለጥ ለበጥ ብላችሁ ሕዝቤን አስደስቱ፣ ለሕዝቤ የተመቻችሁ ሁኑ፣ በሕዝቤ ላይ መልካም መልካም ፍርድ ፍረዱ፣ ቤተ መቅደሱን አገልግሉ አላቸው አፍኒንና ፊንሐስ። ነገር ግን ኃጢአት ይሰሩ ነበር። ኃጢአት በመስራታቸው ኤሊ የ98 ዓመት ሽማግሌው ኤሊ ልጆቹን መከራቸው። ልጆች ሆይ አላበጃችሁም፣ ጥሩ አልሰራችሁም፣ መልካም አላደረጋችሁም። በእስራኤል ሕዝብ መካከል ስማችሁ ጠፍቷል። የእስራኤል ሕዝብ ጉቦ ይቀበላሉ ብሏቸዋል። ቤተ መቅደሱን አርክሰዋል ብሏቸዋል። ገንዘብ ይቀበላሉ፣ ሕዝቡን ያታልላሉ ብሏቸዋል። መስዋዕቱን አርክሰዋል ብሏቸዋል። በእስራኤል ሕዝብ መካከል ጥሩ ስም የላችሁ ልጆች። ሰውስ ከሰው ጋር ይጣላ እግዚአብሔር ይቅር ይለዋል። ሰውስ ከእግዚአብሔር ጋር ከተጣላ ምን ይቅርታ አለው? የኤሊን የአባታቸውን ቃል የጣሰ ሰው ምሕረት የለውም። እኔም ቁሜ የማስተምራችሁን ቃሌን ካላደመጣችሁ አላውቅም ስለዚህ እኔም ቁሜ እንዲህ ደከመኝ ታከተኝ ሳልል መኖር የሚገባኝ ሰው በመኖሬ ብዙ ሰዎች ማስተማርና የብዙ ሰዎችን ትዳር ማስተካከል፣ ብዙ ሰዎችን ከስራታቸው ከሰይጣን ማሰሪያ እንድፈታ ሳይገባኝ ጌታ ድውያንን ፈውሱ፣ ሙታንን አንሱ፣ ዕውራንን አብሩ፣ አጋንንትን አውጡ ያለውን ቃል ኪዳን በዚህ ገዳም ላይ አሳድሮ እዚህ ገዳም አብሬ ልቆይላችሁ እንኳን መጣችሁ ተጠምቃችሁ ስሙን እየጠራችሁ ትድኑ ነበር። ግን እንደ ጧፍ ልለቅ በእኔ ማለቅ እነሱ ይዳኑ ብዬ ከፊታችሁ ስቆም ማፌዝባችሁ መሰላችሁ። ዘፍጥረት ምዕራፍ 19 ቁጥር 14 ላይ የሚያፌዝባቸው መሰላቸው፣ የሚቀልድባቸው መሰላቸው በሚል ርዕስ ነው የምንማማረው። እንዲህ እያደረገ መንፈስ ቅዱስ ያነጋግረናል። በእውነት እንዲህ ይሄ ነገር እንደኔ ያለው ምንም ለደካማ ሰው እኔ ራሱ ስናገረው እየገረመኝ ነው። ለምን አስፈላጊውን ነገር እየደፋሁት ነው። ወቅታዊ ነገር እየሰጠሁ ነው። አሁን ማር ላማረው ማር፣ እርጎ ላማረው እርጎ እንደሚሰሰው ወቅታዊውን ነገር እያፈሰሱ ስለሆነ በቃ ከዚህ በላይ ነው። ከዚህ በላይ እውቀት እግዚአብሔር ይመስገን። ለኔ የሚመጣጠን፣ ለድሃው የሚመጣጠን እውቀት ሰጥቶኛል ጌታ። ይሄን ስለገለጸልኝ አመሰግነዋለሁ። ታዲያ ምን ችግር አለ? ሰው ተዘጋጅቶ ብዙ ለፍቶ እንኳን ያቅተዋል። እንደዚህ መጥቼ እንደዚህ ብዬ እንደዋዛ እንዲህ እንድናገር ካደረገ ሌላ ምን ያስፈልጋል? ወቅታዊ ነገር ይሄ ነው። መድኃኒት የሌለ በሽታ መጥቷል። ከዛውም በላይ ደግሞ ዘመናችን በሙሉ በኃጢአት የተጥለቀለቅን ነን። 9 ጊዜ ስለ ንስሐ እንጽፋለን፣ አንፈጽመውም። ስለ ንስሐ እንጽፋለን፣ ንስሐ ስንሰጥ ስግደቱን በኃጢአት ነው። ከሰይጣን ጋር አብሮ መስገድ ነው። ልባችን እኩይ ነው የሚያስበው፣ ልባችን ተንኮል ነው። ስግደቱም እኮ በንጽህና በቅድስና በየዋህነት ካልሆነ ስግደት አይደለም። ስንጸልይም እኮ ልባችን ንጹሕ አድርገን ነው እኮ። ዳዊት አባታችን ልቡ የዋህ ስለሆነ ነው፣ መሐሪ ስለሆነ ነው፣ ቃልን ሰሚ ስለሆነ ነው። ነቢዩ ናታን ሄዶ ሲነግረው እንዴት ነው አላበጅህም፣ ይሄን ያደረግህ አንተ ነህ አለው። ኧረ በድያለሁ አለ ዳዊት። ይሄ ነው የሚያስፈልግ። በድያለሁ፣ ተሳስቻለሁ። አባት ሲነግር፣ ነቢይ ሲናገር፣ ካህናት ሲናገሩ፣ የእግዚአብሔር ሰዎች ባሕታውያን ሲናገሩ፣ መምህራን ሰባክያነ ወንጌል ሲናገሩ መስማት ነው፣ ማድመጥ ነው፣ እሺ ማለት ነው። እምቢ ብትሉ እምቢ ትባላላችሁ። የትም ቦታ መራመድ አትችሉም። ስለዚህ ነው ዛሬ ሐምሌ 21 2012 የአምላክ እናት ማኅደረ መለኮት እመቤታችን በታምረ ማርያም ቅድም አንስተናታል ስሟን። ምንጊዜም ቢሆን ይህም ትምህርት ከእሷ የወጣ የለም። ሁሉም ነገር በአምላክ ልቡና ታስባ ትኖር የነበረች ዓለም ሳይፈጠር እመቤታችን አንድ ወቅታዊውን ትምህርት ለማስተማር ብዬ እንጂ ዕለቱን በተመለከተ ማስተማር ዕለቱን ደግሞ የሚያስፈልግ ይሄ ነው። ኮቪድ-19 ከባድ በሽታ፣ ነቃይ በሽታ፣ ቀሳፊ በሽታ፣ መድኃኒት የሌለው በሽታ፣ እናትና ልጅን የሚለያይ፣ ቤተሰብን ጠርጎ የሚያጠፋ፣ አስታማሚ የሌለው፣ መቃብራችን እንኳ የማይታወቅ፣ ያው በኢትዮጵያ ላይ በይች ድሃ ሀገር ናት። ድሃ ነው እንባል ስንሰማ ልክ ነው። ብዙ ድሃዎች አሉ። እኔም ድሃ ነኝ። እኔም ኢትዮጵያዊ ነኝ። እኔም ድሃ ነኝ።
በሽታ ሀገር ላይ በሽታ ተጨምሮ ያሳዝነናል። መጨረሻ ህዝቡ አልገባውም። የምናሾፍ መሰለው፣ የምንቀልድ መሰለው። ህዝቡ ወደፊት ግን እግዚአብሔር ያርቀው፣ እንደ ሌሎች እንደ ውጭ ሀገር አያርግብን እንጂ በኋላ ግን ድንጋጤው ደግሞ በሌላው ነው የሚመስል። የዛን ጊዜ ጨክኖ ሰው ከመጣ መጣ ነው፣ እንዳይመጣ እጠነቀቃለሁ እንጂ ከመጣ መጣ ነው። መሄድ ነው በቃ። ሌላ ምን ይመጣብኛል? መሞት ነው። ወደ ፈጣሪ ነው የምሄደው። እኔ ምን እግዚአብሔር በሰጠኝ ሰዓት አመስግኜ ኖሬያለሁ። እሱን አካሌ ደግሞ ወደ ፈጣሪ እሄዳለሁ። ለእኔስ ግን ለእናንተ ይብስባችኋል። ባልሽን ጥለሽ የተቀመጥሽ፣ ሚስትህን ጥለህ የተቀመጥክ፣ ልጆች ያሏችሁ፣ እናት አባት ያሏችሁ፣ አሁን እንኳን በየሰዓቱ ስልካችሁን እየያዛችሁ ሃሎ ሃሎ፣ ከእግዚአብሔር ቤት ገብቶ ይህን ያህል መጨነቅ አያስፈልግም እኮ። የእግዚአብሔር ቤት ነው። እናቴ አባቴ ወንድሜ የለም የለም። በቃ አሁን ማንነቴን አላወቃችሁም የምልም እኮ ይሄ ስለ ባህታዊ ማንነት ከባሕታዊ ጋር መኖር ይሄ ነው። ከባሕታዊ ጋር መኖር ከማንም ነገር ነፃ ሆኖ በቃ ማወቅ ነው። ይሄማ ትርፍ ነገር አላችሁ ማለት ነው። እኛ አባቶቻችን ስናገለግል እናቴ አላልኩም አባቴም አላልኩም። ከአባ ገብረ ማርያም ጋር ተገናኘሁ፣ በመቃብር ተለያየሁ። ስለ አባቴ ስለ እናቴ ምንም ማውቀው ነገር የለም። ማውቃቸውን የደራ ሰዎች ሲመጡ በጎጃምም ወይም በዚህ ሐሙሲት ክርስቶስ ሰምራ እኔ ወዜ ምናምን ሰውነት የተለውጧል። እድገትም አለ። የባሕታዊ ሁኔታ ደግሞ ሌላ ስለሆነ እንዲህ ይሆናል ብለው ስለማይጠብቁ እኔ አልፌያቸው እሄዳለሁ። እኔ ግን አውቃቸዋለሁ። የደራ ሰዎች አብረውኝ ያደጉ አብረውኝ የተማሩትን አውቃቸዋለሁ። በዛም በዱር ቤቴ ነበሩ በስራ፣ በዚያም በዳጊ ነበሩ በስራ፣ መምህራን ሆነው በግብርና እየሰሩ እንዴት ዋላችሁ አልላቸው። የሀገሬ ሰዎች ናችሁ አልልም። ዘመዶቼ ናችሁ አልልም። የኔ ዝምድና የተገለጸው አሁን ነው። አንድ ምሳሌ ከገባሁ በኋላ ዝምድና የሌለው ሁሉ ታላቅነት ታላቅ ናቸው በማለት አጎቴ ነዎት፣ አጎቶት ነኝ፣ አክስቶት ነኝ ማለት የመጣ አሁን ከተመለስኩ በኋላ ነው። ያውም በፈቃዴ ከእንግዲህ ማንም ሊያውቀኝ ይችላል፣ ያሰብኩትን ሁሉ አድርጌያለሁ፣ ወደፊት ያለውን ዓላማዬን ደግሞ ወደፊት እግዚአብሔር ያከናውንልኛል ብዬ ራሴን ከገለጥኩ በኋላ ማንነቴ ታውቋል። ራሴን ሰውሬ ነበር። ባህር ዳር ስኖር ማንም አያውቀኝም የአካባቢ ሰው። ይሄ ነው ከባሕታዊ ጋር መኖር። ገብቷችኋል ወገኖቼ? ምናኔ ማለት ይሄ ነው። ገና ከአባ ዮሐንስ ጋር ስትኖሩ የወንቅ እሸቱን ጸበል ስትቀበሉ እናንተ ከምትቀቡት የውበት ቅባት ይልቅ ወዛችሁና ስጦታችሁ ሁሉ ተሰሚነታችሁ ይበዛልና ስምምነት የሌላችሁ ሁሉ ተሰሚ ትሆናላችሁ በቤተሰቦቻችሁ። ታዲያ ወንቅሸትን ክዳችሁ ከዘመድ፣ አባ ዮሐንስን ክዳችሁ ከዘመድ ኪሳራ ነው፣ አያዋጣም። ከአባ ዮሐንስ ጋር ከሆነ አባ ዮሐንስ የማውቀው ዘመድ ወገን የለኝም። እንደዚህ ነው የሚያዋጣው። አዲስ ገቢዎችም ይሄን እመክራችኋለሁ። መሆን ያለበት ይሄ ነው። ግዴታ አሁን ይሄ የጸበል ቦታ ነው። ካለበለዚያም ሰውየው መቼም አዲስ አበባ ብሄድ ሰው አይለቀኝም። ክልል እኮ ከሰው ጋር አለች ይላል። ወለተ ማርያም ከሰው ጋር ናት። የማያውቁሽ የማይፈልጉሽ ዘመዶች ይፈልጉሻል ከኔ ጋር ስትሆኝ። የማይወዱሽ ተወዳጅ ያደርጉሻል ከኔ ጋር ስትሆኝ፣ ከኔ ጋር ስትሆኝ። ያን ጊዜ አላውቅም አላውቅም። ቃል ኪዳን ቃል ኪዳን ነው አይደለም እንዴ? ያንን ያዋጣ የሚያፌዝባቸው መሰላቸው። ኦሪት ዘፍጥረት ምዕራፍ 19 ቁጥር 14 ላይ ሎጥን ታላቁን አባት ጻድቁን አባት የሚያፌዝባቸው መሰላቸው። እንዲህ አድርገን ሌላ ጊዜ ደግሞ በዚህ ትምህርት በዚህ ርዕስ ርዕሷን ቀርብ አድርገን እንነጋገር። አሁን ይሄ ዲያብሎስን እየመታሁት ነው፣ አናት አናቱን ነው የምንመጣ። እንደዛ ነው። በእግዚአብሔር ቃል፣ ቃለ እግዚአብሔር ይመትር ነደ እሳት ይላል። ቃለ እግዚአብሔር እንደ እሳት ይቆራርጣል። እንደዚህ ነው። መጋዝ አይቆርጠው እሱ፣ መጥረቢያ አይቆርጠው እሱ። ይሄ ለስጋው ለኛ ለደካማው ስጋችን ነው። ቢላው ምላጩ ለኛ ነው። ሰይጣንን መጋዝ አይቆርጠው፣ መዶሻ አይቀጠቅጠው። በመንፈስ ቅዱስ ይሁን በጸሎት እውነተኛ ጸሎት ከጸለያችሁ ግን ከመናፍስት ርኩሳን ስብሰባ፣ ከመናፍስት ርኩሳን ከሰይጣን ሰራዊት መካከል ልክ ፈንጂ ፈንድቶ እንደሚበታትነው ነው ጸሎት፣ እውነተኛ ጸሎት ብትንትንትን እንደሚያደርገው መናፍስት ርኩሳን ይበታተናል። የእውነት የጻድቅ ሰው ጸሎት ግዳጅ ታደርጋለች ይላል። ግዳጅ ማለት የመናፍስት ርኩሳን ሴራ መበተን ማለት ነው። ያዕቆብ ምዕራፍ 5 ቁጥር 17፣ 16፣ 17 የጻድቅ ሰው ጸሎት ግዳጅ ታደርጋለች። እንደምን ቆያችሁ ወገኖቼ? እንደምን አላችሁ? መሳሪያችን ይላልና ሐዋርያው ቅዱስ ጳውሎስ ስጋዊ አይደለም። የእኛ መሳሪያ ክላሽ አይደለም። የእኛ መሳሪያ አብራሮ አይደለም። የእኛ መሳሪያ launcher አይደለም። መሳሪያችን አለ ስጋዊ አይደለም። ነገር ግን የዲያብሎስን ምሽግ ለመበጣጠስ ግን ኃያል ነው ይላልና ቅዱስ ጳውሎስ። የዲያብሎስን ሴራ ለማፍረስ ኃያል ነው። ኃይል የተመላ ጸሎት ነው። እንባ ነው የእኛ መሳሪያ። በእንባ ነው ዲያብሎስን የምንዋጋውና እንግዲህ ይህን ይመስላል ትምህርታችን። ሰዶምና ገሞራ እንዲጠፉ የሎጥ ሚስት ድንጋይ ሆና ቀረች። የሎጥ ልጅ ባሎች የሚያፌዝባቸው መሰላቸው። ነገሩን ትኩረት አልሰጡትም። የሚጠፉት ጠፉ። ሎጥና ልጆቹ ግን ወደ ዞዓር ተራራ ወጥተው ከዛ ከመከራው አመልጠዋል። ከዛ ከስቃዩ አመልጠዋል። ከዛ ከሰማይ ከሚዘንበው እሳት አውጥተው ወጥተው ይኸው ዛሬ ለታሪክ በቅተዋል። አሞን፣ ሞዓብ እንደዚህ ዝርያቸው በዝቶላቸው ልጅ ወልደው የሎጥ ልጆች የሎጥ ልጆች ልጅ ወልደው ታሪክ ተክተው አልፈዋልና እንግዲህ ቀሪ ጊዜያችን ይባርክልና። ምን ይላል ዕብራዊ ምዕራፍ 11 ከቁጥር 7 ላይ? አዎ፣ ስለ ኖህ ነው። ኖህ ስለሚመጣው ነገር ገና በመንፈስ ቅዱስ ተረድቶ ተገንዝቧል። እርሱንና ቤተሰቡን ከጥፋት ውሃ ለማዳን መርከብ አዘጋጀ። ገና ይመጣል ብሎ በሽታው ይመጣብን ይሆን ብለን መጠንቀቅ አለብን ለማለት ነው። በሽታው እንዳይደርስብን ዓለምን እያጥለቀለቀ ነው። በኢትዮጵያም ቁጥሩ እየበዛ ነው። ርቀታችን እንጠብቅ። ከንክኪና ከትንፋሽ እንራራቅ፣ ተራርቀን እንቆይ። ምን አይነት ልብ ነው? ምን አይነት ልብ ነው? ምን ብዬ ጌታ ልለምነው ወገኔ? እንዴ ዝም ብሎ የባህር ዳር ሕዝብ ወዲያ ወዲህ ይላል። የአዲስ አበባ ወዲያ ወዲህ ዘውዘው እንደሚያልቅ በሽታው ቁጥሩ እየበዛ እነሱን የሚነግሩ እንደገና ዘውዘው ይላል። የሚሞትም አይመስለውም። ብረት የለበሰ የመሰለ ትውልድ ግን ኋላ ደግሞ ሮሮ፣ ልቅሶው፣ ዋይታው፣ ጩኸቱ በራስ በራሱ ይብሳል። እኔ ስደተኛው ዮሐንስ እስከ ኖርኩ መኖር ከሞትኩ መሞት በቃ። ግን ብንጠነቀቅና ብናርፈው መልካም ነው። አይደለም እንዴ? ብናርፈው መልካም ነው። ብዙ መስራት እየቻልን ባንጠፋ ለማለት ነው። እንግዲህ ያስተማረን የመከረን አምላክ የተመሰገነ ይሁን። ስላደመጣችሁኝ አመሰግናለሁ። ሰላም ወልድ ወመንፈስ ቅዱስ ፍቅረ ቅድስት ማርያም ሞገሰ መስቀሉ ሀብተ ረድኤቱ ይራቅ ማእከሌነ ማእከሌክሙ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ገብርኤል መሐረነ ክርስቶስ። በእንተ ሩፋኤል መሐረነ ክርስቶስ። በእንተ ዑራኤል መሐረነ ክርስቶስ።
በእንተ ራጉኤል መሐረነ ክርስቶስ። በእንተ ዮሐንስ መሐረነ ክርስቶስ። በእንተ ጊዮርጊስ መሐረነ ክርስቶስ። በእንተ ቂርቆስ መሐረነ ክርስቶስ። በእንተ ቅዱሳን መሐረነ ክርስቶስ። በእንተ መላእክት መሐረነ ክርስቶስ። በእንተ ነቢያት መሐረነ ክርስቶስ። በእንተ ሐዋርያት መሐረነ ክርስቶስ። በእንተ ሰማዕታት መሐረነ ክርስቶስ። በእንተ ገዳማት መሐረነ ክርስቶስ። ኪርያላይሶን፣ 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 ኤሎሄ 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 ኤሎሄ። ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ ጌታ ሆይ፣ አባት ሆይ፣ አምላክ ሆይ፣ ያድነን፣ ከመዓቱ ይሰውረን በምሕረቱ በእንተ ማርያም ወላዲቱ። ያድነን ከመዓቱ ይሰውረን በምሕረቱ በእንተ ማርያም ወላዲቱ። ያድነን።
ማርያም ወላዲቱ። ዛሬ የሚያለቅሱ ብፁዓን ናቸው። ዛሬ የሚያዝኑ ብፁዓን ናቸው። ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። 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 ስምዐነ አምላክነ ወመድኃኒነ። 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 ስምዐነ አምላክነ ወመድኃኒነ።
መድኃኒነ። ስምዐነ አምላክነ ወመድኃኒነ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ማረን እንዳልነው ይማረን፣ ስማን እንዳልነው ይስማን። ወገኖቼ እናስተውል፣ ልብ አድርጋችሁ ስሙኝ። ከዚህ በፊት ብዙ ገዳማቶች በወረርሽኝ ምክንያት ተዘግተው የቀሩ ሞልተዋል። ቀልድ አይደለም፣ እየዘበትኩባችሁ እንዳይመስላችሁ። በወረርሽኝ ምክንያት መነኮሳት አልቀው አካባቢውም ጠፍቶ በወረርሽኝ ምክንያት ቀድሞ በአያቶቻችን በቅድመ አያቶቻችን እያየንን ምንን እንኳን በዓለም የተነገረ ዜና ማስተላለፍ በራሴ በመንፈስ ቅዱስ ብናገር እማፍርበትን ነገር አልናገርም። በወረርሽኝ ምክንያት ተዘግቶ የቀረ ገዳም ሞልቷል። የኔ ቢጤዎች ስለ ሰርቶ አፍራሹ ይላሉ። ጥሩ አድርጎ ሰራን፣ በዓለም ታውቀናል። ግን እንዳንፈርስ አደራ። ይሄ ታሪካዊ ገዳም እንዳይፈርስ አደራ። አልቅሱ። አሁን እንባ ነው የሚያስፈልገን ለእኛ፣ እንባ ነው፣ ጸሎት ነው የሚያስፈልገን። በእውነት ቢቻል ሁላችሁ እንድትድኑልኝ፣ ሁላችሁ ከዚህ መቅሰፍት እንድታመልጡ፣ ባይቻል ግን የእናንተን መቅሰፍትና መከራ እንዳላይ፣ አዎ ማልቀስ አለብን። ክፉ መቅሰፍት ነው የመጣ፣ ወሮታል። ዓለሙን አጥለቅልቆታል። ጠይቁ አሜሪካን፣ ጠይቁ ብራዚልን፣ ጠይቁ እነ ህንድን ጠይቁ። ማልቀስ አለብን። እንብላ እንጠጣ እያልን አሟሟታችን አይክፋ። የሰበሰብነውን አንበለውም። የጠቅላችሁ የያዛችሁትን ሳትጎርሱት አንገትን ቅንዝል የሚያደርግ በሽታ ነው የመጣብን። የታመሙት ሲያወሩት በሽታውን ክፉ ነው ወገኖች፣ ስለ እኔም አልቅሱ። ቢሆን እኮ ኑሮ ቢሆን እኮ እኔ እናንተን ድብቅ አድርጌ እኔ እናንተን ድብቅ አድርጌ ክፉ ነፋስ እንዳይመታችሁ፣ እናንተም ደግሞ አሁን ለእኔ እስካሁን እኮ አስተያየት አልሰጣችሁ። አባታችን ወይ አያገልግሉን ወይ መድረክ ላይ አይታዩብን ወይም ደግሞ እንዲህ አድርገው ያገልግሉ፣ ምንም አስተያየት የሰጠ የለም። ብዙ የተማራችሁ ሰዎች አላችሁ። አባታችን እንዲህ ብለው ይሄን ቀን እንዲያልፍ አላችሁ። እኔ ስለ እናንተ እጮኻለሁ፣ እናንተ ግን ስለ እኔ ያላችሁት ነገር የለም። ስለዚህ ማልቀስ ይገባናል። ነገ ስንተጣጣማ ብታለቅሱ ምን ጥቅም አለው? አስቀድመን ነው መዘጋጀት ያለብን። ሰይጣን እረፍት የለውምና እኔና እናንተን አሽቶ ለመቃም ምንጊዜም እረፍት ስለሌለው እግዚአብሔር መውጫውን ይስጠን። አባታችን ሆይ፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው።
ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ሰላም ለኪ እንበል። ሰላም ላንቺ ይሁን እያልን እንሰግድልሻለን። እናታችን ማርያም እንማልድሻለን። ከአዳኝ አውሬ ታድኝነ ዘንድ፣ ከዚህ ክፉ መንፈስ፣ ከዚህ በሽታ ታድኝነ ዘንድ ተማጽነንብሻል። ስለ እናትሽ ስለ ሐና ብለሽ፣ ስለ አባትሽ ስለ ኢያቄም ብለሽ፣ ስለ ልጅሽ ስለ መድኃኔዓለም ብለሽ ድንግል ማኅበራችን፣ ጉባኤያችን፣ ገዳማችን ባርኪልን። አምላክን በድንግልና የወለደች የእመቤታችን የማርያም ጸሎት። ማርያም አለች፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በጌታዬና በአምላኬ ደስ ይላታል። የአገልጋዩን ትሕትና ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ታላቅ ኃይል አድርጓልና። ስሙ ቅዱስ ነው፣ ይቅርታውም ለሚፈሩ ሰዎች ለልጅ ልጅ ይኖራል። ኃይልን በክንዱ አደረገ፣ በልባቸው ሐሳብ የሚታበዩ ትዕቢተኞችን አዋረዳቸው። ኃያላንንም ከዙፋናቸው ገለባበጣቸው። የተዋረዱ የተገፉ ትሑታንን ከፍ ከፍ አደረገ። የተራቡትን በበጎ ነገር አጠገባቸው፣ ባለጸጎችን ባዶ እጃቸውን ሰደዳቸው። ምሕረቱ ትዝ እያለው ለአባቶቻችን ለአብርሃምና ለዘሩ የገባውን ቃል ኪዳን አስቧልና። ብላቴናው እስራኤልን ተቀበለው። ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት፣ ለቀደሙ አባቶች የተለመነ አምላክ ይለመነን። የአብርሃም የይስሐቅ የእስራኤል አምላክ ሆይ፣ ኧረ እባክህ ዓለምን በበጎም በዓይነ ምሕረት ተመልከትልን። ኧረ በደላችን ይቅር በለን። ኧረ አሟሟታችን አይክፋ። ሕያው አምላክ ሆይ፣ የሰራዊት ጌታ እግዚአብሔር ሆይ፣ ሕዝባችን ወገናችን በከተማም በገጠርም በገዳምም ዛሬ ገዳማቶችም የጸበል ቦታቸውን ከፍተው ነው የሚሰሙት። ማስተዋል ተስኖናል። የበሽታውን ጸባይ እየሰማንና እያየን ሕዝብ እንዳለቀ እየተረዳን፣ ነገር ግን ራሳችን መጠበቃል። ሰው ሲያድለው ሰው ሲሆንለት ሀገር ይጠብቃል። ያደለው ለሌላ ሰው ይተርፋል። በምክሩም በኃይሉም በጉልበቱም በሀብቱም ለሌላ ይተርፋል። ራሳችን መምከርና ማስተማር አቅቶን በዓለም ላይ በተለያየ አውድ የሳንቲም ለቀማ የገንዘብ ለቀማ ሆኗል፣ በገጠሩም በከተማውም። ስለዚህ ከእንዲህ አይነት ክፉ ዘመን ያውጣን፣ ከዚህ ክፉ መቅሰፍት ያው ይሰውረን። እናታችን ድንግል ማርያም ሆይ በእውነት ስለ ልጅሽ ስለ መድኃኔዓለም ብለሽ ይህንን ክፉ መቅሰፍት አታሳይነ። ለዚህ ክፉ መቅሰፍት አሳልፈሽ አትስጭነ። ግፋችን ተመልከችልን። ከተወለድን አንስቶ የግፍ ሰዎች ነን። ከተወለድን አንስቶ በእንባና በለቅሶ ያሳለፍ አንድ ቀን የደስታ ዘመን አላየንም። ምናልባት የልባችን ቢደርስ ብለን ወደፊት ተስፋ አድርገን የምንጠብቅ፣ ምናልባት ጌታ እንዲያው ግፋችን ቆጥሮ ጥሩ ቀን ቢሰጠን ብለን ተስፋ እየጠበቅን ያለን ሰዎች ነን። አሁንም በዚህ ይህን ክፉ መቅሰፍት ከምድረ ገጽ አጥፊልን። ይህን ዘመን ወሩን እያስረዘመ እነሆ ሕዝቡንም እያጥለቀለቀ የያዘ ክፉ መቅሰፍት፣ ኧረ ድንግል ማርያም የአምላክ እናት ሆይ ከዚህ ክፉ መቅሰፍት ሰውሪን። ይህንን በሽታ ከምድረ ገጽ አጥፊልን። ለታመሙትም ወገኖቻችን ኃይሉን አድክሚልን። የወንቅሸትን ጠብቂያት ድንግል ማርያም ያይሰዲቱ እቺ አንቺ የአስራት ሀገርሽ ናት። ጌታዬ መድኃኔዓለም ኢየሱስ ክርስቶስ ሆይ እቺ በደሙ የዋጃት ቤተ ክርስቲያን ናት። ሰው አይደለም የሰራው፣ አንተ የሰራሃት ቤተ ክርስቲያን ናት። አንተ ነህ፣ ያንተ ፈቃድ ነው፣ ያንተ ኃይል ነው። አንተ ነህ የሰራሃት። በዚህ ውስጥ ሰው ገብቶ ማንም አይሰራም። 500 ዓመት አልፏል። ደግሞም ዓለም ከተፈጠረ 7512 ዘመን አልፏል። እዚህ ቦታ ላይ አንተ ነህ ባለቀው ዘመን ሕዝቡ በበሽታ ሲጥለቀለቅ፣ በሰይጣን ማሰሪያ ታስሮ፣ በድግምትና በመተት ሲንጓለል ሲጨነቅ አይተህ ይህን ገዳም ያቋቋምኸው የሠራኸው አንተ ነህ። አሁንም ሕያው አምላክ ሆይ ገዳማችን ጠብቅልን፣ ከዳግም ጥፋት ሰውርልን። አሟሟታችን እንዳይከፋ፣ ጠላቶቻችንን በስበቡ እንዳይገቡን፣ እነሆ በትኩረት መፍረሳችን የሚጠባበቁ ወገኖች ሰዎች ሞልተዋል። እግዚአብሔር አምላካችን ለጠላታችን አሳልፈህ እንዳትሰጠን፣ በሰው እጅ አሳልፈህ አትስጠን።
እንደ ቸርነት አንተን አምነን እኮ ነው ሌላ ከተማ መኖር። በቸርነትህ አንተን ስምህን ጠርተን ሌላ ቦታ መኖር እንችል ነበር። በቀደም የገብርኤል ዕለት ብያቸዋለሁ። አሜሪካ፣ አውሮፓ መኖር ይቻል ነበር። ነገር ግን ከድሃ ወገኔ ጋር እኔም ድሃ፣ እኔም ስደተኛ፣ እኔም ደካማ፣ እኔም ወራዳ እዚህ ከችግረኛ ወገኔ ጋር አብሬ እንባዬን ላፍስስ ብዬ እንጂ። ስለዚህ ገዳማችን ዳሩን እሳት መሃሉን ገነት አድርግልን። ከዚህ መቅሰፍት ከዚህ በሽታ ሰውረን። በዓለም ዙሪያ በየሆስፒታሉ የተኙትን ሁሉ ምሕረት ላክላቸው። ሕያው አምላክ ኃያል ጌታ በሽታውን እንደ ተራ ጉንፋን ኃይሉን አድክምላቸው። በሽታውን እባክህ በቸርነትህ እንደ ሰው ብዙ ቢታሰብም ወይም ብዙ ወሬዎች ብንሰማም እንደ ቸርነትህ ግን ይቅር ብለህ ይህን በሽታ ከምድረ ገጽ አጥፋልን። ነፍሳት የሞቱትንም ነፍሳቸውን በእውነት ገነት መንግሥተ ሰማያትን አውርስልን። የነገ ሰዎች በለን። ስለ እናትህ ስለ ድንግል ማርያም ብለህ፣ ስለ ቅዱስ ሚካኤል፣ ስለ ቅዱስ ገብርኤል፣ ስለ ቅዱስ ሩፋኤል ብለህ፣ ስለ ሰባቱ ሊቃነ መላእክት፣ ስለ ኪሩቤል፣ ስለ ሱራፌል ብለህ፣ በደም ስለታጠቡ ስለ ሰማዕታት፣ ዓለምን ዞረው ስላስተማሩ ስለ ሐዋርያት፣ ይወርዳል ይወለዳል ስላሉ ስለ ነቢያት ብለህ፣ ፍርክታ ለፍርክታ ዋሻ ለዋሻ ስለተንከራተቱት ስለ ጻድቃን ስለ ቅዱሳን ብለህ ይቅር በለን። በደላችን ደምስስልን። በዓይነ ምሕረት ተመልከተን። ልቦናችን ቃሉን ሰምተን መልካም የሚሰራ ልቦና ስጠን። ይህንን የድንጋዩን ልብ አውጥተህ ጣልልን። የነገ ሰዎች በለን፣ የከርሞ ሰዎች በለን። እንደ ተደፋን ጠላታችን ሰይጣን ይደፋልን። እንደ ቆምነ ድንግል ማርያም እመቤታችን ትጠብቀን። በእውነት መስከረም 1 ቀን ብለን በቸርነቱ ይኸው ቀኑ እየሄደ ነው። መስከረም 1 2013 ብሎ ለመቁጠር አብቃን። ስለታችን ነው፣ የሁላችን ስለት ነው ወገኖቼ። መስከረም 1 ቀን ብለን በእውነት መስከረም 1 ቀን 2013 ብለን ገዳማችን በሰላም ከተለያየ ፈተና ጠብቆን ጌታ ከምናውቀውም ከማናውቀውም ፈተና ጠብቆ መስከረም 1 ቀን 2013 ብለን ለመቁጠር ያብቃን። አባታችን በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣንን የሰጠ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነጻ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ።
ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር ባለው የሠራነውን ማይሰራ ኃጢአት እግዚአብሔር ይፍታ።